የሰዓቱን መረጃ ይዘን መጥተናል፣ አብረን እንቆይ። የሱዳን ጦር እንደሚያሳተፍ ማረጋገጫ ያልሰጠበት ድርድር በነገው ዕለት በጄኔቫ ይካሄዳል። የሳዑዲ እና የአሜሪካ አደራዳሪዎች ስዊዘርላንድ ጄኔቫ ከትመዋል። የሱዳን ጦር እንደሚያሳተፍ ማረጋገጫ ያልሰጠበት ድርድር በነገው ዕለት በጄኔቫ ይካሄዳል። የሳዑዲ እና የአሜሪካ አደራዳሪዎች ስዊዘርላንድ ጄኔቫ ከትመዋል። በሱዳን መንግስትና በአሜሪካ መካከል በድርድሩ ቅድመ ሁኔታ ዙሪያ በሳዑዲ ሲደረግ የነበረው ምክክር ካለስምምነት ተጠናቋል። ለ16 ወራት የቆየውን የሱዳን ግጭት ለማስቆም ሁለቱን ተፋላሚዎች ለማቀራረብ የሚደረገው ድርድር በነገው ዕለት በጄኔቫ መካሄድ ይጀምራል። የሱዳን ሰራዊት በድርድሩ ላይ እንደሚሳተፍ ማረጋገጫ ባይሰጥም ድርድሩ በተያዘለት ቀጠሮ እንደሚካሄድ አሜሪካ አስታውቃለች። አሜሪካ የሱዳን ተፋላሚ ኃይሎችን ለንግግር ጋበዘች። በአሜሪካ እና ሳዑዲ አረቢያ መሪነት በስዊዘርላንድ ጄኔቫ እንዲካሄድ ለቀረበው የድርድር ጥሪ የሀገሪቱ የውጭ ጉዳይ ሚኒስትር መንግስት ፈቃደኛ መሆኑን አስታውቆ እንደነበር ይታወሳል። የሱዳን የውጭ ጉዳይ ሚኒስቴር ባለፈው የፈረንጆቹ ወር መጨረሻ ላይ ባወጣው መግለጫ ከፈጥኖ ደራሽ ኃይሉ ጋር ለመደራደር ፈቃደኛ ነኝ ቢልም ተቀናቃኝ የሆኑት ሐምዳን ዳጋሎ የሚመሩት ጦር ከተቆጣጠራቸው ስፍራዎች እንዲለቅ እና ሌሎች አካባቢዎችን ለመቆጣጠር የሚያደርገውን ውጊያ እንዲያቆም ቅድመ ሁኔታ አስቀምጧል። በተጨማሪም በድርድሩ አጀንዳዎች ዙሪያ ከአሜሪካ ባለሥልጣናት ጋር መነጋገር እንደሚፈልግ ገልጿል። ይህን ተከትሎ በሳዑዲ አረቢያ ጂዳ የሱዳን ጦር ባስቀመጣቸው ቅድመ ሁኔታዎች ላይ ምክክር ሲደረግ ቢቆይም በሳምንቱ መጨረሻ እሁድ ያለ ስምምነት ተበትኗል። በሱዳን የአሜሪካ ልዩ መልእክተኛ ቶም ፔሪዬሎ ከሱዳን ጦር ጋር ሲደረግ የነበረው ምክክር ያለ ስምምነት መጠናቀቁን ተከትሎ የጦሩ ተወካዮች በነገው ዕለት በሚጀምረው ጉባኤ ላይ እንደሚሳተፉ ማረጋገጫ ባይሰጡም ጦርነቱን ለማስቆም የሚደረገው ዓለም አቀፋዊ ጥረት አካል የሆነው የጄኔቫው ድርድር ይካሄዳል ብለዋል። ልዩ መልእክተኛው አክለውም በሱዳኑ ግጭት ዙሪያ አፋጣኝ ተኩስ አቁም እና ድርድር የማይካሄድ ከሆነ የተራዘመው ጦርነት ሀገሪቱን ሊያፈርሳት ይችላል ነው ያሉት። በንጹሐን ላይ በሚደርስ በደልና የሰብአዊ መብት ጥሰት በተደጋጋሚ የሚከሰሰው የፈጥኖ ደራሽ ኃይሉ መሪ ጀነራል ሐምዳን ዳጋሎ ንጹሐንን የሚጠብቅ አዲስ የጸጥታ ኃይል ማቋቋማቸውን አስታውቀዋል። በተጨማሪም ጀነራሉ በነገው ጉባኤ ላይ ልዑካቸው እንደሚካፈል አረጋግጠዋል። ሮይተርስ እንደዘገበው የፈጥኖ ደራሽ ኃይሉ በተለያዩ ስፍራዎች የሚያደርሳቸውን የተጠናከሩ ጥቃቶችን ቀጥሏል። በቅርብ ቀናት ከዋና ከተማዋ ቅርብ ርቀት ላይ በምትገኘው ኦምዱርማን በፈጸመው ጥቃት 40 የሚጠጉ ሰዎች ላይ ጉዳት ደርሷል። 16 ወራትን ባስቆጠረው ጦርነት 10 ሚሊዮን ሰዎች ከቀያቸው ሲፈናቀሉ በ10 ሺዎች እንዲገደሉ ምክንያት ሆኗል። የቅርብ ጊዜ መረጃዎች እንደሚያሳዩት ሱዳን ካሏት 18 ክልሎች ውስጥ ስምንቱ በፈጥኖ ደራሽ ኃይሉ ቁጥጥር ስር ይገኛሉ። በነገው ዕለት ጄኔቫ የሚካሄደው ድርድር በአሜሪካ እና ሳዑዲ መሪነት የሚደረግ ሲሆን የአፍሪካ ኅብረት፣ ግብፅ እና አረብ ኤምሬትስ በታዛቢነት እንደሚታደሙ ተገልጿል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ትኩስ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ አግዙን።